በቃ የልጅ ትጓጉያለሽ ከኔ።
አይሻልም? አሁን ከልጅሽ ጋር ይዘሻት ገብተሽ ይዘሻት ብትቀጠሪ አይሻልም ነበር?
ይሻላል። ይሻላል። እውነት ነው።
አዎ፣ እዚህ የምታውበት ላልሽው ደግሞ እህት አለችሽ፣ እህት አለችሽ። በየወሩ ከላክሽላት እህትሽን አታሳድግም እህትሽ?
አዎ፣ ገጠር ነው እንጂ እንዳልኩሽ ይሻለኛል ከነበርኩበትማ፣ ግን አላሰብም።
እኔ የምለው ልጆቻችሁ ገጠር እንዳያድጉ የምትፈሩት ለምንድን ነው? በሰው ሀገር ብቻቸውን ከሚቀሩ ገጠርስ ቢያድጉ ከልጆች ጋር እየተጫወቱ
የተሻለ ነው። አለማወቅ ነው፣ አለማወቅ ነው። ይሄ የኔ ጥፋት እንደሆነ በጣም ጸጸተኝ። በአሁን ሰዓት የትም ብትሰሪ ልጅሽን ሀገርሽ ከሆነ በድግ ብለሽ ብትናፍቅሽም ትገቢያለሽ። አሁን ግን መግባት የማትችይበት፣ ማየት የማትችይበት የሰው ሀገር እና እውነትሽን ነው። ይሄ የኔ ጥፋት የመጀመሪያው ነው የተጸጸትኩበት በህይወቴ ዘመን ያ ነበር።
እናቶች ስላሉ እዚህ ጋር እንዲማሩ ነው። በቀደም አንዲት እህቴ መታ ከባሏ ጋር ተጣልታ ተይ ልጅሽን ያለ ትምህርት አታስቀሪያት፣ ያለ መኖሪያ ፈቃድ በሰው ሀገር አታንከራቻት። አንዴ ሄደሽ ለእናትሽ ሰተሽ ነይና መልሰሽ ስሪ አንቺ ከፈለግሽ ብዬ ነገርኳት። እምቢ ብላ በእልህ ቀረች። አሁን እሷን በቅርቡ እንዳንቺ ትመጣ በቅርቡ ያስተጋባል። ተደወለባት መሰለኝ።
ሰላም ነዚህ፣ እንዴት ነሽ? ጓደኛሽ አሁን calling
Mute ነው ግን mute አድርጌልሻለሁ። ሲያስተጋባ ተደውሎባት ነው ስልክ። እኔ ግን ይሄ የ follow ልመና ግን ይሁን ምንም አይነት ነገር ላይ ብንሆን፣ የሞተ ሰውም ይዘን ለአስክሬን እየለመንን ቢሆን፣ የሚታከምም ሰው እየለመንን ቢሆን ቁጭ ብሎ follow ይላሉ። በጣም አይደብሩም? ግን እነዚህ ሰው ናቸው በማይሞት እንዲህ የሚያሳዝን ነገር እየሰማን እዩዋቸው ቁጭ ብሎ follow follow follow። የሞት መድኃኒት ነው የሚመስላችሁ follow የሞት መድኃኒት ነው እንዴ? ማሪ፣ ማውራት ስትፈልጊ mic ኡን እያበራሽ አይሰማም።
በቀጥታ ነው የደወለችላት ስልኳ ወይስ በዋትሳፕ ነው የደወለችላት? አብርቼዋለሁ፣ አብርቼዋለሁ። ይሄን
ቤቲ አንቺ ጋር ደውላ ነበር እኮ ቤቲ፣ አሁን ድምጿን ሰምቻለሁ።
አዎ፣ በዛ እስኪ እንትኑ
እድሜ ለሀዋ ሰው እንዳናምን ሆነናል። መታ በውሸት ቤተሰቦቿን ሁሉ ገላ ሰው እንዳናምን አደረገችን። በጣም በፈጣጣ ደግሞ live ትገባለች ያለ ኒቃም። እንደዛ ኒቃ ሚስት ነኝ ብላ ኡኡ ብላ አሁን ያለ ኒቃም live ዋን እየገባች screenshot አድርገው ላኩልኝ። ይህ ኒቃ ሚስት ነኝ ያለችው ያው እንኳን ኒቃም ሂጃብ ሳታደርግ ነው live የምትገባ ብለው never ከዚህ በኋላ ሰው እንዳላምን አደረጉ። እሷ ይለያል፣ በጣም ይለያል። እሷ ደግመን እኮ ነው ሰው እንዳናምን ያደረገች። ሰው ሁሉ እንድንጠራጠር እኮ ነው ያደረገች። ከእሷ በኋላ ሰው ቤተሰብ የለኝም ሲል በጣም እደነግጣለሁ። እንደሷ እየመሰለኝ አሁን እሷ ቤተሰብ የለኝም ስትል ማረጋገጥ አለብን አልኳት። ግን የምር በጣም ያሳዝናል። ምንም ነገር ስሰማ እኔስ ብሆን ብዬ ነው ማስበው። ከላይ እኔስ ብሆን ድንገት እስር ቤት ተከትቼ ልጆቼን ጥዬ በሰው ሀገር ሀገር የገባሁት ወይኔ I don't know አይምሮዬ ትክክል ይሰራ ይሆን? ፈጣሪ ያደረው ማንንም ማንንም ከልጆቹ ድንገት እንዳይነጥል ማንንም። እውነት ሞት ካልሆነ በስተቀር ከልጆቻችን አይለየን። ቀናችን ደርሶ ካልሞትን ማናቸው ማንም ላይ አይድረስ። ማንም እውነት ከባድ ነው። ድንገት አጣችሁ ልጆቻችሁ። ኢንሻላህ ጥሩ ሰው እጅ ላይ ትሆን። እሷ ናት። ሌላ ጉዳይ ግን እንዳታስገቡ የዚችን እናት ጉዳይ ሳንጨርስ እባካችሁ። እሷ ናት ህፃኗን የያዘቻት ናት።
ሀቢባዬ አይደለሁም እማ።
ውይ ማሪ፣ አንድ እናት በጣም የምታሳዝን ልጇን በሰው ሀገር አስገድዶ እስር ቤት ልኮ ያስገባል ልጅ አለች እና መቼም ከሱ አይብስም ጉዳይሽ።
እሺ እማ፣ እሺ ልውረድ።
አዎ ማሪ፣ ምንድን ነው ያንቺ? ምን ሆነሽ ነው? ምን ሆነሽ ነው? ምን ገጥሞሽ ነው?
ይሰማል ሀቢባዬ?
ምን ነው ነቃ ብለሽ ማታውሪ? ምን ገጥሞሽ ነው እያልኩሽ ነው። ጮክ ብለሽ ነቃ ብለሽ አውሪ።
እሺ ሀቢባዬ፣ ይኸውልሽ እኔ ማለት በብር ጉዳይ ነው ማሪ።
አዎ ያው ከብር ደግሞ የሰው ነፍስ ስለሚቀድም፣ የህፃን ልጅ ነፍስ ስለሚቀድም ለነፍስ ቅድሚያ ሰጥተናል ከገንዘብ።
እሺ እማ፣
የሚደርስ ጉዳይ ነው። እሺ።
እሺ።
ብር ደላላ በልቶሽ ነው?
እናግዝሻለን ያሉ ሰዎች በጣም ጎድተውኛል።
እኮ እናግዝሻለን ብለው ብርሽን ወስደው ጠፉ።
እነሱ ናቸው አሰጥተውኝ የጠፉት ማለት ነው።
ለምነውልሽ ብሩን ሰብስበው ይዘው ጠፉ።
አይደለም፣ እኔ ነኝ ከሰው ላይ ተበድሬ የሰጠሁት፣ እነሱን አምኜ ነበረ።
ዋስ ሆነው ነው?
እኛ እንጠይቅልሻለን ብለው የነበረ ያሰጡኝ።
ለምሳሌ እኔ ሪም ብርሽን ካልከፈለችሽ እኔ እሰጥሻለሁ ብዬሽ ለሪም ብር አበደልሽና በላችሽ። ምሳሌ እንደዛ ነው።
እንደዛ ሳይሆን ያኔ እንዴት እንደምልሽ አላውቅም፣ ግን እኔ እነሱን አምኜ ነው መጀመሪያ በጣም ፈርቼ ፈርቼ ነበረ ማለት ነው።
እየፈራሽ ማን ስጭ ያለሽ ብርሽን የምታስቀምጪበት አጣሽ?
እኛን አይደለም፣ በቪዛ ጉዳይ ነው ውዴ። በጣም በዚህ የተነሳ በጣም
ቦርሳሽ ሞልቶ፣ ኪስሽ ሞልቶ፣ ብርሽ ቦርሳሽ ሞልቶ የምታስቀምጪበት አጥተሽ ነው እየፈራሽ ለማታምኙ ሰው አውጥተሽ።
እየፈራው ስልሽ ልጅቷን መጀመሪያ አለመግባባት ስለተፈጠረ እነሱን አምኜ ነበር የሰጠሁት።
እኮ ማን ስጭ ያለሽ እናቴ? ቦርሳ የለሽም፣ ኪስ የለሽም፣ ባንክ ባይኖርሽ
ጀምረን ነበር እኮ ውዴ፣ ግማሽ ብር ሰተናቸው ነበረ። ግማሽ ብር ስለተሰጠ ችግር የለውም እኛን ጠይቅልሻለን፣ የሆነ ነገር ቢፈጠር ተጠያቂ እኛ ነን ብለው ነበር።